በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 12 ለነሐሴ በዛቲ ዕለት ተዝካረ በዓሉ ለመልአክ ክቡር ሚካኤል ሊቀ መላእክት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 12 በዚህች ቀን የመላእክት አለቃ የከበረ ሚካኤል የበዓሉ መታሰቢያ ነው። በዚህች ቀን እግዚአብሔር ወደ እሌኒ ልጅ ወደ ንጉሥ ቆስጠንጢኖስ ልኮታልና ለእርሱም ጠላቶቹን እስከ አሸነፋቸው መንግስቱም እስከ ጸናች ድረስ ኃይልን ሰጠው። የጣዖታትንም ቤት አፍርሶ አብያተ ክርስቲያናትን ሰራ፣ በጌጥም ሁሉ አስጌጣቸው። ስለዚህም አባቶቻችን የቤተ ክርስቲያን መምህራን የከበረ የመላእክት አለቃ የሚካኤልን የበዓሉን መታሰቢያ በየወሩ በ12ኛው ቀን እንድናደርግ ዘንድ አዘዙን። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ መልአክ አማላጅነት ይማረን ለዘላለሙ አሜን። ሰላም ለከ መልአከ ኪዳኑ ወምክሩ ለእግዚአብሔር ልዑል ዘግሩም ግብሩ በረድኤትከ ረዋጺ ዘአሰረ ነፋስ አሰሩ ሶበ ላዕሌየ እኩየ መከሩ ጉባኤ ጸርየ ሚካኤል ዝሩ። ታላቁ ቅዱስ ቆስጠንጢኖስ ለቤተ ክርስቲያን የፈጸመውን መልካም ተግባር ያህል መስራት የቻለ ንጉሥ በሐዲስ ኪዳን የለም። ጻድቁ ንጉሥ ከቅድስት እናቱ እሌኒ እና ከአባቱ ቁንስጣ በበራንጥያ ተወለደ። ዘመኑ ዘመነ አጸባ የመከራ ጊዜ ወይም የሰማዕታት ዘመን በመሆኑ ክርስቲያኖች በግፍ የሚጨፈጨፉበት ወቅት ነበር። ክርስቲያኖችን ከምድረ ገጽ ለማጥፋት በተደረገው የ40 ዓመታት ዘመቻ አብያተ መቃድስና መጻሕፍት ተቃጠሉ። ብዙዎቹ በየበረሃው ተሰደዱ። ሚሊዮኖች በግፍ አለቁ። የዚህን ዘመን መከራ በውል ያልተረዳ ሰው ቅዱስ ቆስጠንጢኖስን ሊያከብር አይችልም። ምክንያቱም ይህን የመከራ ዘመን በፈቃደ እግዚአብሔር አስቁሞ ቀርነ ሃይማኖት የቆመው ብዙ ስርዓት የተሰራው ቤተ ክርስቲያንም ያበራችው በዘመኑ ነውና። ይህች ዕለት ታላቁ ቅዱስ ቆስጠንጢኖስ የነገሰባት ናት። ይህስ እንደምን ነው ቢሉ በ312 ዓመተ ምህረት ዓለምን አስጨንቀው ሲገዙ ከነበሩ ነገስታት አንዱ የሮሙ ቄሳር መክስሚያኖስ ነበር። ክርስቲያኖችን ከግዛቱ ያጠፋ ዘንድ ብዙ ጊዜ ሞክሯል። በሰይጣን ምክር አብያተ ክርስቲያናትን ዘግቷል፣ መጻሕፍትን አቃጥሏል፣ ምዕመናንንም ጨፍጭፏል። ነገር ግን ሰማዕታት አንዱ ሲሰዋ አንድ ሺውን እየተካ በእምነት እየወለደ ነውና እንኳን ሊጠፉ በየቀኑ ይበዙ ነበር። ምንም የሚሊዮኖችን ደም ቢያፈስም ክርስቲያኖች ከጽናታቸው የሚነቃነቁ አልሆኑም። በዚህም ስለተበሳጨ ከክርስቲያኖች አልፎ በአሕዛብም ላይ ግፍን ጀመረ። በዚህ ጊዜ ደግሞ የበራንጥያው ንጉሥ ቁንስጣ አርፎ ልጁ ቆስጠንጢኖስ ነግሶ ነበርና የሮም ሰዎች ዝናውን ሰሙ። በእርሱ መንግሥት ፍርድ አይጓደልም፣ ድሃ አይበደልም፣ ግፍም አይፈጸምም ነበርና። ይህንን ያወቁ የሮም ሰዎች መልእክተኛ ልከው ከአውሬው መክስሚያኖስ እንዲያድናቸው ተማጸኑት። እርሱም ነገሩን ሲሰማ አዝኖ ከመከራ ሊታደጋቸው ወዶ ሰራዊቱን አስከትቶ ተነሳ። ወደ ጦርነት እየሄደ ካረፈበት ወንዝ ዳር በመንፈቀ መዓልት ድንገት ከሰማይ ግሩም ተአምርን ተመለከተ። የብርሃን መስቀል በከዋክብት አጊጦ ሰማይንም ሞልቶ ብርሃኑ ፀሐይን ሲበዘብዛት በላዩ ላይም ኒቆስጣጣን የሚል ጽሑፍ ተስሎበት አየ። ምንድነው ብሎ ቢጠይቅ አንድ ደፋር ክርስቲያን ወታደር አውስግንዮስ ይባላል፣ አርጅቶ በ110 ዓመቱ ሰማዕት ሆኗል። ወደ ንጉሱ ቀርቦ ይህማ አዳኝ ሕይወት የሆነ መስቀለ ክርስቶስ ነው ብሎታል። ይህንንም እያደነቀ ሳለ በሌሊት ሊቀ መላእክት ቅዱስ ሚካኤል ወደ እርሱ መጥቶ ነገሩን ገለጠለት፣ ምስጢሩንም ተረጎመለት። ኒቆስጣጣን ማለት በዚህ የትመውእ ጸረከ፣ በዚህ መስቀል ጠላትን ድል ታደርጋለህ ማለት ነው አለው። በነጋ ጊዜም ቅዱስ ቆስጠንጢኖስ በሁሉም የጦር ዕቃ በወታደሩ፣ በጦሩ፣ በፈረሱ፣ በጋሻው ላይ የመስቀል ምልክትን ሰርቶ መክስሚያኖስን ገጠመው። በኃይለ መስቀሉም ድል አድርጎ ማረከው። የተረፈው የአሕዛብ ሰራዊትም እሸሻለሁ ሲል ድልድይ ተሰብሮበት ወንዝ ውስጥ ገብቶ አለቀ። ቅዱሱ ንጉሥም በኃይለ መስቀሉ ሮሜን እጅ አደረጋት። ሃይማኖተ ክርስቶስ ነሲኦ ወዘመስቀሉ ትርጓሜ ቆስጠንጢኖስ ዮም ነግሠ በሮሜ ዘመክስምያኖስ ዕልው ድኅረ ኀልቀ ዕድሜ እንዲል። ቅዱሱ ንጉሥ ድል አድርጎ በዚች ቀን ወደ ሮም ሲገባ ከመከራና ሞት የተረፉ ክርስቲያኖች ዕፀ መስቀሉን ይዘው በዝማሬ ተቀብለውታል። እርሱም በዚች ቀን በ312 ዓመተ ምህረት በሮም ግዛት ሁሉ ላይ ነግሶ ለ7 ቀናት በዓለ መስቀልን በድምቀት አክብሯል። በዘመኑ ሁሉም ቅዱስ ሚካኤል አልተለየውምና ወዳጁ ሲባልም ይኖራል። ቅዱሱ ንጉሥ ለሁሉም ነቢያት፣ ሐዋርያትና ሰማዕታት አብያተ ክርስቲያናትን ራሱ በመሰረታት በቁስጥንጥንያ አንጿል። በዘመኑ ቤተ ክርስቲያን በሰላም ኖራለት፣ በኃይለ መስቀሉ ጠላት ጠፍቶለት ኑሮ አርፏል። ቆስጠንጢኖስ ማለት ሐመልማል ማለት ነው። ጌትነት ያለው አምላካችን በይቅርታው ይጎብኘን፣ ደግ መሪ መልካም አስተዳዳሪን ያድለን፣ ከቅዱሱ ንጉሥም በረከትን ያሳትፈን፣ አሜን። ሰላም እብል በቃለ ፍሥሓ ወሱላሜ ዘኅልፈተ ዓለም ኢኮነ ወነፍሰ ብዙኃን ሐማሜ ሃይማኖተ ክርስቶስ ነሢኦ ወዘመስቀሉ ትርጓሜ ቆስጠንጢኖስ ዮም ነግሠ በሮሜ ዘመክስምያኖስ ዕልው ድኅረ ኀልቀ ዕድሜ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 13 ለነሐሴ በዛቲ ዕለት በዓል ዐቢይ ወክቡር ዘእግዚእነ ኢየሱስ ክርስቶስ ሎቱ ስብሐት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 13 በዚች ቀን ክብር ይግባውና የጌታችን ኢየሱስ ክርስቶስ ታላቅና ክቡር በዓል ነው። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምብእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። እግዚአብሔር አምላካችን ከመልአኩ ከቅዱስ ሚካኤል ከጻድቁ ንጉሥ ከቅዱስ ቆስጠንጢኖስ በረከት ረድኤት ያሳትፈን። በቅዱስ ሚካኤል ምልጃና ጸሎት ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። ለሕዝባችን ሰላሙን፣ ፍቅሩን፣ አንድነቱን ያድለን። እግዚአብሔር አምላካችን ከቅዱሳን በረከት ረድኤት ያሳትፈን። መዋዕለ ጾሙን በሰላም እንዳስጀመረን በሰላም ያስፈጽመን። ከእናታችን ከቅድስት ድንግል ማርያም በረከት ረድኤት ያሳትፈን። ሰላም እንዳሳደረን ሰላም ያውለን ዘንድ። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ቃለ እግዚአብሔር ዐቢይ።